ኧረ ለአማራ ድረሱ ልጆች፣ ኧረ አማራን አድኑ።
ልጆቼ ሁለቶቹ ይኑሩ ይሙቱም አላውቅም። ሁለቶቹ አንዱ የ3 አመት አንዱ የ5 አመት።
በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ በመጨረሻ ላይ ሲወጣ እንዲህ ጠጥቷት ነው የወጣው ደሙ።
ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ።
አገሬው ነው እጃችንን ይዞ ያስገደለን፣ ያስበላን፣ ያዘረፈን።
አጎዛ ለብሳችሁ ነው የመጣችሁ፣ ዛሬ በእኛ ሀገር መሬቱም የኦሮመኛ ነው እያሉ ሲያሰቃዩን ነበር።
አርደው ተላው ላይ እንዲያውም ሳይበሉት አይቀሩም እየቆረጡ።
ክልሉ ነው እንጂ ሸኔ የሚባሉት አይደሉም። ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ። እኔ ነፍሴን ይዤ ገባሁ። መንገድ ላይ ትሄድ ግጥም ትላቸው እንቃረጉና እሷን እዱር ወሰዱ። ተገናኙና መለሱና ወንድየውን እሷን ገደሏት። ተገናኝተው ማለት ነው። ይህ ሁሉ ምንድን ነው? ወረዳውን ብንለው እናንተ ንግድ ነው የለመዳችሁት ያላችሁት እናንተ ወሎ ነው የሚያገባ የለም አለ። አማራ ሲሞት ቅበሩ እዛው ይላል። ኦሮሞ ሲሞት ጦር ሰራዊት ይሰጣል። ልንገራችሁ፣ ክልሉ ነው እንጂ ሸኔ የሚባሉት አይደሉም።
አባት የላትም። ከዛ እናቷ ታግታባታለች። እንደዚህ አካሏ እንደዚህ ነው የሚለው ይኸው እንደምታዩት ምንም ከተወለደች ጀምሮ በሽተኛ ናት። ስለዚህ ጌታቸውን የፈሩ ሰዎች አንጠልጥለው አምጥተው በራሳቸው ትራንስፖርት እዚህ በረንዳ አምጥተው ጣሏት። እንግዲህ አሁን እንደዚህ እንደዚህ ያሉትን እንኳን መንግስት ያነሳ ቅድሚያ ቅድሚያ ጥቅማ ጥቅሞች ቢሰጣ ጥሩ ነው። አሁን አላገኘችም ከመጣች ማለት ነው። እና እንደዚህ አይነት ኢሰብአዊ በጣም እኛ ሞራላችን ወድቋል።
እኔ ስሮጥ በጥይት ግቢ ውስጥ ገብተው ነው በጥይት ቆርጠው ይወጣሉ። ወዲያውኑ እነሱ ናቸው የደበደቡ። ሸኔ ነው የመታኝ፣ ከኦሮሚያ ክፍለ ሀገር ማለት ነው። በዛ የተነሳ ቆርጠው ሲጥሉኝ አይ ተቆርጧል ብለው ጥለውኝ ሄዱ። ከዛ በኋላ ሐኪም ቤት ሄድኩኝ። ሐኪም ቤት ያው ቆርበቱ እንደዚህ ብሎ ተንጠልጥሏል። ያው ቆርበቱን ለማላቀቅ ሐኪም ቤት ሄድኩና ተቀደድኩ፣ ተሰፋሁኝ እንጂ ይሄ ብቻ ነው። ልጆች ደግሞ አሉኝ። ቤተሰቦች አሁን አልመጡም፣ እዛው ናቸው። እነሱንም አሁን በስጋት መልክ ነው ያለሁት። ምን ነው ከዛሬ ከነገ ያርዷቸዋል እያልን ነው የምንጠብቀው። አሁንም በነገ በዛሬ ይታረዳሉ እያልን ሀሳባችን ከነሱ ጋር ነው። ምንም የተቃጠለም አለ የታረደም አለ። እንደገና የሰው ልጅ በጥይት ከሞተ በኋላ መቃጠል የለበትም። እህል ደግሞ እኛ ላሳደገ መቃጠል የለበትም። እህልም ያቃጥላሉ። ምንም አንድ ነገር የቀረ የለም። ከብቶቻቸውንም ተዘርፈው ነው እንደዚሁ ራቁታቸውን ነው ያሉት። እህላቸውን ተቀምተው ንብረታቸውን እንዳለ ተዘርፎ እንደዚሁ ከተማ ስሬ ከተማ ውስጥ ተቀምጠዋል።
ተታይ ሲቃጠሉ ወደ እኔ ቤት ሲመጡ እህቶቼን ወንድሞቼን ሰብስቤ በመያዝ ቀጠቀጡን። ወንድሞቼም እየተላቀሱ ጉቴ ወረዳ ገብተው አሁንም ታግተውናል። ንብረታችን በሙሉ ውድም ነው። በቃ ምንም የለን። 6 ዓመት ሙሉ ሰርቼ አንድ ነገር እያልወጣሁም ወንድሞቼም ተቀጥቅጠው ታርደው ነው እንደዚህ ያለ ስቃይ ያሳለፍኩት። ልጆቼም ብቻ ይዤ ወጣሁት።
የታረድኩት ይኸው ማጅራቴ ላይ ነው የታረድኩት። ይኸው መጀመሪያ ሲገባ ብር አምጣ ላይ ብር የለኝም እኔ ምንም የለኝ አልያዝኩም ስለው 10,000 ብር ወይፈን ሸጬ ነበረ። እሷን ሰጠኋቸው ለነፍሴ ብዬ ይተውኛል ብዬ። ከዛ ክላሽ አምጣ ላይ እባክህ ገበሬ ነኝ እኔ የስድስት ልጆች አባት ነኝ ምንም የለኝም ይኸው ይህንን ነው ያዝኩት ማርያምን ስለው ጊዜ ማርያም ምንድን ነው አለና ከዛም በኋላ በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ። ጥለው ሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን በሰደፉ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱም ዳነ፣ እኔም ዳንኩ። ይኸው ነፍሴ አለ። ለአሁኑ ችዬ መቆም አልችልም። ይኸው እንቀጠቀጣል ጉልበቴ፣ መራመድ አልችልም። እጄ ዕቃ ማንሳት አልችልም። ሽባ ሆኛለሁ ጭርሱን። መጨረሻ ላይ ቆንጭራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው በቆንጨራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ መጨረሻ ላይ ሲወጣ እንዲች ጠጥቷት ነው የወጣው ደሙ። እና ስራቸው አረመኔ ነው። በቃ በጣም ጨካኞች ናቸው። አዎ ጠጥቷል። ቀና አድርጎ በእጁ ሙሉ አድርጎ ጠጣው። እና ስራቸው በጣም አረመኔ ነው።
አሁን ዝም ብለው እናንተ ቤት እንሰራም ለእኛ ነው የምትሰሩት፣ እናንተ አርመኞች፣ እናንተ አህዮች፣ በጎች እያሉ ሲሰርቡን ነበር። ኧረ ተው፣ ይሄ ነገር ምንድን ነው? ለምንድን ነው ተዋልደን እንደዚህ ብለን ስንላቸው አይ እንትን አጎዛ ለብሳችሁ ነው የመጣችሁ፣ ዛሬ በእኛ ሀገር መሬቱም የኦሮመኛ ነው እያሉ ሲያሰቃዩን ነበር። ልጆቻችንን ጠመንጃቸውን ቀምተው ዘመዳችንን ወገናችንን ደጃፍ ዘግተው አቃጠሏቸው። ሲያቃጥሏቸው እዝጎ ብለን ሽመልስ አብዲሳ ዘንድ አዲስ አበባ ሸሽተ ህዝብ ግን እየታረደ በወጤ እየታረደ ህጣን ልጆች አንድ ግሪም 10 ልጆች ናቸው የተቆጠሩት ወጤ ላይ እየተባለ እኔ ባይኔ ያላየውም ዘመዶቻቸው መጥተው አውርተውኛል። ግን ዛሬ ገደሉን። እንደዚህ እያደረጉ
አቶ ሽመልስ ቢሮ ስትሄዱ ምን አሏችሁ?
አናቅም ውጡ ነው ያለን። አናቅም ውጡ፣ ፊታችሁን ተሸፈኑና ትንሽ መልስ ስጡ፣ ተህያችሁ ያርዳችኋል አለኝ። እኔ ከቴም ገነበረኝ፣ ገፉኝ። ፖሊሶቹ ሲገፉኝ ምን አረኳችሁ ስል እማማ ዝም ብለው ይሄዱ ተዝግዲም እመጡበት ይሄዱ አለኝ። ህዝባችን አረዱት። ስማችን ምንድን ነው? እንትን ይዘሃል፣ ሆላ ይዘሃል፣ በጉን በግ ይዘሃል ይለዋል እንትኑን ሾፌሩ። አዎ ብለው አዲያፍተው
አማራ ይዘሃል ማለቱ ነው። ከዛ ሊገል ነው።
አዎ አረዱን፣ እያረዱ ነው ያሉት እና እንደዚህ እያደረጉ አሰቃይተውናል። እነዚህ ሰዎች አሁንም ቅድምም እኔ እንዲያው እንደ ራሴ ወዲያ 9 ከብት ነው ጥዬ የመጣሁት። 6 እናት ፍየል ጥዬ መጣሁ። ባሌ ተሞተ 18 አመቱ ነው። ምንም አይነካሽ እያሉ እያታለሉ ውሸታቸውን የበላን ወነግ ሸኔ አይደለም ኦነግ ሸኔ እኔ አማራ መሆኔን ያውቃል። እነሱ ናቸው እስበሳቸው እየተመካከሩ መሳሪያቸውን ቀሙ። የአማራ መሳሪያ ቀሙ። የእናንተን ደግሞ ነገ ጧት እንሰጣችኋለን እያሉ እንደዚህ አድርገው የበደሉን አገሩ ነው ወረዳው። እኔ ራሴ አንድ ቀን ሰምቻቸዋለሁ። ገበያ ተሄድ ፖሊሶቹ መጥተው ኤለው ኤለው ወየት ደርሰሃል? አይ እኛ እዚህ ቦታ ነን፣ ተመለስ፣ ግዳጃችን ሞልተናል፣ እዚህ እዚህ ጫካ አለው አሉ። እነሱ ደግሞ ዘወር ብለው አማራን ይጨርሱ ሲል በዚህ በጆሮ ሰምቻለሁ።
ማን ነው ግዳጅ የሚሰጣቸው?
እዛ ወረዳው ውሸቱን የመንግስት ሰው ይሰጣቸዋል።
የመንግስት ሰው
ግን ደረስ ብላችሁ ተመለሱ እየተባሉ ግዳጃችን አድርሰናልና ተመለስ በሏቸው፣ እነሱ ሴቶች ናቸው አይሏቸውም እያሉ ያስጨረሰን ወረዳውም አውራጃውም ኦነግ ሸኔ ነው፣ ህዝቡም ኦነግ ሸኔ ነው። የኔ እናት ይቅርታ አድርግን፣ ኦነግ ሸኔ ናቸው። የአማራ ልጅ አርደው ንብረታችንን ዘርፈው አሁን ዛሬ ታረቁ ግቡ ብትሉን ምን ይዘን ነው የምንገባው? ምን ጉልበት አለንና ነው? እና የኔ እናት እንደዚህ አድርገው አማራን እንደ እንጨት አንዲት ባልቴት እንደ ስጋ ገለው እንዲህ እንዲህ ትልትል ትልትል አድርገው አጥሩ ላይ ሰቀሏት። ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍሰ ጡር እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት። ደሙን ሰዎቹን ዋማ ኩሳይ ላይ ሰዎቹን እርድ አድርገው ደሙን እንዲህ አንቆርቁሮ እንዲህ አድርገው ጥጥት አድርገው አሉ አሉ ይጠጡታል። አሁን በወዲ ወዲያቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ምን ይላቸዋል? ጨው ጨው ይለናል ይላሉ። ይሄ እንደዚህ ያለ ህዝብ አለ። የኔ እናትዬ ዋና እንደዚህ እኮ ነን፣ ተበድለናል። የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ ክልል ሰው ይድረስላቸው ለልጆቻችን። የኔ አሁን ሶስት ልጅ ትናንሽ ወይ ልጅ ይዛ ትናንትና ማታ ደውላ እናቴ ጦለት አድርጊልኝ ታፍኛለሁ ልሞት ነው እያለ ጉትም ከተማ ነው ያለችው። ኧረ ለአማራ ድረሱ ልጆች፣ ኧረ አማራን አድኑ፣ እኛንም አድኑን። እኛም አድነን እዚህ እየበላን እየጠጣን ነው። እና ይቅርታ አድርግልኝ የኔ እናትዬ፣ እንደዚህ ነው። አዲስ አበባ ላይ ራሱ ወነጎይ ናቸው። ብያኬኛ አይሉናል። እዛ ሲያዩን እንዴት አገራችን አገራችን ነው እንዴት አደራችሁ ስላቸው ደግሞ ይሽታየት መጣይ አገራችን ደግሞ መጣይ እንደ እኛ እኮ አዲስ አበባ ክልላችን አዲስ አበባ አገራችን ነው እያሉ አሁንም አዲስ አበባ ሸሽተን የመጣ ነው በእነሱ ምክንያት ነው፣ በሽመልስ አብዲሳ ምክንያት ነው። ሽመልስ አብዲሳ ይባላል። ምንም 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 የአማራ ልጅ ያሁላ ታርዶ ያሁላ ንብረት ጠፍቶ ዶሮ ዶሮ አልተፈናቀለችብኝም አለ። በኋላ ዋማ ኩሳይ ተቃጠለ፣ ሰው ተቃጠለ ብለን ስናመለክት አንተ እንደዚህ አሉሳ ብሎ ለወረዳው ሲደውል አዎ ትክክል ነው ተቃጥለዋል፣ ሙተዋል፣ ግን እኔ እያስጠበቅኩ ነው ብሎ ቃል ሰጠ። እንደዚህ አለ በወረመኛ አማረኛ አትናገር፣ ወረመኛ አትናገሩም፣ አገሪቱን ጠልተህ አገሪቱን ወዲህ ቋንቋውን ጠላህ እያሉ በሽመል ነው የሚሉን። ስብሰባ ስንወጣ አንድ ሰው አማራ ስብሰባ ወጥቶ አይሳተፍም። እኔ ግን ትንሽ ወረመኛ ስለማቅ አባል ነሽ ሸኔ ነህ እንትን ነሽ እያሉ አባል ነሽ እያሉ ገትቱኛል። አሁን ግን ጉልበቴ ደክሟል። ከ60 ዓመት ወዲያ እኔ እንግዲህ አላገለግልም ስላቸው የአባልነትሽን 10 10 ብር ክፈይ ይሉኛል፣ ያስከፍሉኛል። አሁን ይሄ ነገር ሲመጣ ግን ታማራ ብር እንዲያትቀበሉ አሉ። ታማራ ላይ ብር እንዲያትቀበሉ ጉማችን ናቸው፣ ባላንጋሮቻችን ናቸው እያሉ እንደዛ አድርገው አሰቃዩን። ስብሰባ ስንወጣ ራሱ አማርኛ ያነጋግሩን። ውሃ ስንቀዳ ራሱ ለምንድን ነው አማራን የምታስቀድ? ይቻ አህያ ሁላ ይሽ በግ እየተባልን እየታረርን ያለን። የኔ እናት እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እናንተንም ልብ ይስጣችሁ፣ ልብ ይስጣችሁ፣ ልጆቼ ልብ ይስጣችሁ። ዘራችን አለቀ። የአማራ ልጅ ጨካኝ አይደለም፣ ጨካኝ አይደለም፣ ይራራል። እዚህ ራሱ ተከትለው ልጆቻቸውን የኦሮሞ ልጅ ታቅፈው የመጡ አሉ። እነሱ ቢሆኑ ግን ያርዷቸዋል። ህጣኖቹን ነው እያረዱ የጣሏቸው፣ ህጣኖቹን ነው እየቀጠፉ የጣሏቸው። እኛ ግን ታቅፈን እኛው ጋር እየተረዱ ነፍሰ ጡሮቹም እየታከሙ ህጣኖቹም እየተሰጡ እየተቀለቡ ነው ያሉት። እነሱሳ አይ ቃልቃሎ ነው አማርያ ነው ተዋው የከሌ ልጅ ኦሮሞ ናት። አዎ ያቺ አማራ ወልድ የለ አዎ እሷ አቅማዲያ ናት ትሸከም። ልጁን አስቀሩት። ታስቀሩ በኋላ ደግሞ ያርዱታል።
እነኙ ሸኔዎች ገብተው ተወረሞ ጋራ ታገሬው ጋራ ስብሰባ አድርገው ታቦት እንደገባ ሰው ነው ታቦት እንደገባ ታቦት እንዳስገባ ነው ሲያጨበጭቡ የተቀበሉት ሸኔውን ተጫካ። እንደገና አገሬው ነው ይሄ ሚኒሻ ነው ድሮ ሰርቷል። ሚኒሻ አንድ 3 አመት ሆኖታል። ልጅቱ ግን ሰርቶ ተወጣ ሚኒሻ ነው ብለው ጠቁመው በ3 ቀናቸው ነው ያገኘናቸው። አርደው ተላው ላይ እንደውም ሳይበሉት አይቀሩም እየቆረጡ አርደው ጥለው በ3 ቀን እንደተገደለበት ሰው ሳንሆን እንደ ገዳይ ሆነን ተደብቀን ነው ሬሳን ፈልገን ወስደን ቤተክርስቲያን ጥለን ሊያውም ሞተብን ብለን ደግሞ አልሸሸንም። ሞተብን ብለንም አልተቀየምናቸውም። እንጀራ መሄድ ወዴት እንሂድ ብለን ለእንጀራ ብለን ተቀመጥን። እንደገና የት ናቸው እየተባለ እየታደነ የአማራ መደብር ነው ይሄ ፈቃዱ የአማራ መደብር ነው ተብሎ እንደዚህ ስፈለግ ማን ነው የሚፈልገን? ሸኔዎቹ ገና ከተማው አልመጡም። የአካባቢው ወጣት ጎረምሳው ነው፣ የኦሮሞ ጎረምሳ ነው። ሲፈልገን በሶስት መቀርቀሪያ ተቀርቅሮ በሩ ይታደራል። እንቅልፍ አጥተን እናድራለን። አረ ይሄ ነገር ምን ይሻላል ሲባል ይበርዳል ይደርስልናል፣ ይበርዳል ይደርስልናል ሲባል ይሄ ምንድን ነው? እራሱ ክልሉ ነው፣ ዝሆኑ ነው፣ ወረዳው ነው፣ ወረዳው ነው። እኛ ምንም ሸኔ ተገባ በወሩ እጫካ ነበር። በወሩ ነው ወረሞን አማክሮ ወጣቱን አማክሮ ማን ነው ወረሞ ማን ነው አማራ? ይሄ አማራ በእናንተ ላይ የሚበለጥገው፣ ይሄ አማራ በእናንተ ላይ እኩል የሚሰጣችሁ፣ ይሄ አማራ በእናንተ ላይ ከብት ርቢ የሚሰጣችሁ፣ በአማራ በር የምታርሱት ምንድን ነው ሲላቸው ስንቅ እያቀበሉ ቢራ እያቀበሉ ኮሸሮ እያቀበሉ ግልብጥ ብሎ የመጣው መጀመሪያ ከፊት ወጣቱ ነው። ሸኔ ሲወጣ በእኛ ደጅ 200 አይሆንም። በኋላ አንድ ሁለት መሳሪያ ይዞ አገሬው ነው ግልብጥ ብሎ የእኛን ሰው ሲያባርር እቃችንን ለማንሳት ልጅ ብቻ ሰው ብቻ ይዘን ስንሮጥ ተኋላ እቃችንን ዝርፊያ በአማራ ላይ ያለ ንብረት የተከማቸ ንብረት ያለ ንብረት እዛው ነው ዘርፈው እንትን ያሉበት። በምንድን ነው የምንከላከለው? መጀመሪያ መሳሪያ አስረክቡ ብሎ አስረክበናል። የነሱ አልተወሰደም። የነሱ ፈርተው ከሰጡ አጋጣሚ እንጃ እንጂ በሙድ ከሰጧቸው እንጃ እንጂ የአማራ መሳሪያ ነው የተነጠቀው። በደብረ ገና ላይ አንድ ክልል አለች አስገባ ሲለው አናስገባም ሲል እያደለ ነው ያው ሸኔ በከሌጋ መሳሪያ አለ ከሌጋ መሳሪያ አለ እየተባለ እኛ እዚህ ስንደርስ እነሱ ወስደውታል። በከተማ ያለውን ገበያ መሀል እያወጡ አቃጥለዋል ንብረታችንን እና ከብቶቻችንን እንዲሁ ጥለናቸው እጁ ያለበት ተወረዳው ተክልሉ አገሬው ነው። ደቦ ስንደግስ ንግስ ስናነግስ ይታረዳል፣ ይጠመቃል። አከሌ እከሌ እከሌ እኛ ቤት ሲዘለል ሲጨፍሩ የሚያድሩ ናቸው። በኋላ ላይ የአማራ ሽንቱ የቱ ነው? የአማራ ሽንቱ አንዴ በእናቱ አማራ የሆነ ይላሉ፣ አንዴ በአባቱ አማራ የሆነ ይላሉ። የአማራ ልጅ ነው፣ የነፍጠኛ ልጅ ነው። ማን ነው የሚጠቁመን? ጎረቤት ነው የሚጠቁመን። ሽንቱ ማን ነው? አማራ ነው ሲያብል ነው። ኦሮምኛ ያውቃል እንጂ እሱ አማራ ነው እየተባለ አገሬው ነው እጃችንን ይዞ ያስገደለን፣ ያስበላል፣ ያዘረፈን።
ነፍሰ ጡርም ነች እመጫትም ነች። እንዴት ነው ትላቸው ትቀመጥ፣ ማታ መጥተን እንገላግላችኋለን ትቀመጥ አሉ። አዎ ከዛ ተነሳው ሄድኩ። ይኸው ጭንቅላቴ ዞሯል። እኔ ጠዋትና ማታ በልጆቼ ራሱ አለቅሳለሁ። ጠዋትም ማታ አለቅሳለሁ። ልጅየው የ3 አመት ነው። ምንም የሚሰበስበውም የለ። እንዲሁ በቃ በሆቴ ነው የወጣሁት።